እስካሁን ድረስም በዓለም ላይ 199 ሀገራት የወረርሽኙ ተጠቂ ሆነው ችግሩ በስፋት እየታየ ይታያል። ኢትዮጵያም በወረርሽኙ ከታየባቸው ሀገራት አንዷ ናት። እንደ አዳማ ከተማ ደግሞ ያለውን ሁኔታ ለመወያየት እንግዶች ይዘን ቀርበናል። ከአዳማ ከተማ ከንቲባ አቶ አሰግድ ጌታቸውና የህፃናት ሕክምና ስፔሻሊስት የሆኑት ዶክተር አለማየሁ ግርማ በእንግድነት አብረውን ተገኝተዋል። አብራችሁን ቆዩ። የአዳማ ከተማ ከንቲባ አቶ አሰግድ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በአዳማ ከተማ የወረርሽኙ ሁኔታ በምን ሁኔታ ላይ ነው ያለው?
እንግዲህ ይሄ በሽታ በዓለም ከተከሰተ ወራትን ያስቆጠረ ቢሆንም ወደ ሀገራችን ከገባ ጥቂት ቀናት ናቸው። ይሁን እንጂ በአዳማ ከተማ በተለይ ከአንድ ጃፓናዊ ጋር በተያያዘ እዚህ ከተማ ያረፈበት ሁኔታ ነው ያለው። እዚህ ከተማ ካረፈ በኋላ ከበርካታ ሰዎች የተገናኘበት ሁኔታ አለ። እነዚህ ሰዎች በለይቶ ማቆያ እንዲቆዩ ተደርገው የናሙና የሰጡበትና ናሙናቸው negative የሆነበት ሁኔታ አለ። በሂደት ግን ቆይቶ ቆይቶ ሌላ ሰው የከተማችን ነዋሪ የሆኑ አንድ ግለሰብ ላይ በሽታው የታየ ሲሆን ከዚህ ጋር ተያይዞ ከእኚህ ግለሰብ ጋር ንክኪ ያላቸው በቅርበት የሚሰሩ ሰዎች ተለይተው ማቆያ ስፍራ እንዲገቡ ተደርጓል። የናሙና የሰጡበት ሁኔታ አለ። ውጤቱን እየጠበቅን ነው ያለ ነው። እንግዲህ ይሄ የሚያሳየን ከተማችን እጅግ ከፍተኛ በሆነ አሳሳቢ ደረጃ ላይ እንዳለች ነው የሚያሳየው። ምክንያቱም እኚህ ግለሰብ ከማን ተገናኝተው በሽታው እንደያዛቸው በአግባቡ አያውቁም። ያ ብቻ ሳይሆን እኚህ ግለሰብ ከበርካታ ሰው ጋር የመገናኘት እድሉ ነበራቸው። በተለይ የራሳቸው የግል ፋርማሲ የነበራቸው ስለሆነ መድኃኒት ለመግዛት የገባ ሰው፣ መድኃኒት ገዝቶ የሚወጣ ሰው መድኃኒቱን ሲቀበል ከሰውየው ጋር የመነካካት እድሉ ሰፊ ነበረ። እንደዚሁ ደግሞ ገንዘብን መልስ የምሰጥበት ሁኔታ ካለ ከዚህም ጋር ተያይዞ ከሰውየው ጋር የመነካካት እድሉ ሰፊ ነበረ። በማህበራዊ ሕይወቱም በሚኖርበት አካባቢ በሚኖርበት ማህበረሰብ ጋር ይሄንን በሽታ የማስተላለፉ አጋጣሚ በጣም ሰፊ ነው ማለት እንችላለን። ስለዚህ አዳማ አሁን ባለን መረጃ positive የሆነ ሰው አንድ ሰው ብቻ ቢሆንም በጣም እጅግ አሳሳቢ እና አስጊ በሆነ ሁኔታ ውስጥ እንዳለች ነው የምንገምተው።
ዶክተር ወደ እርስዎ ልምጣና በዓለም ላይ የወረርሽኙ ባህሪ እስካሁን ከጀመረበት ጊዜ ጀምሮ የወረርሽኙ ባህሪ እንዲሁም መደረግ ያለባቸው ጥንቃቄ ከኛ ሀገር ማህበረሰብ ጋር የአኗኗር ዘይቤ ጋር አያይዞ እስኪ።
እንግዲህ የኮሮና ቫይረስ ኢንፌክሽን በወረርሽኝ ደረጃ በዓለም አቀፍ ስጋት ሆኗል በአሁኑ ሰዓት። ይህም ከባህሪው ነው እንግዲህ ከመተላለፊያ መንገዶቹ ባህሪው ስንነሳ ይሄ በትንፋሽ ወይንም ከአፍንጫ ካፍ በሚወጡ ፈሳሾች ወይም ትንፋሽ የሚተላለፍ ነገር ስለሆነ በባህሪው ከሌሎች በሽታዎች የሚለየው አንዱ እሱ ነው። እንግዲህ ይህ ቫይረስ እንደ ማንኛውም ጉንፋን የሚያመጡ ቫይረሶች ሰው ሲያስነጥስ፣ ሲያስል እና ከአፍንጫ የሚወጡ ፈሳሾች በቀላሉ በእጃችን የምንነካቸው ነገሮች ናቸው እና ይሄ ባህሪው ከሰው ወደ ሰው የመተላለፍ አጋጣሚው በጣም ከባድ ነው። ለዛም ነው እንግዲህ አሁን ቻይና ላይ አይተናል። ቻይና በጣም በትልቁ የተመታችበት ሁኔታ ነው ያለው። እንግዲህ ያደጉ ሀገሮች ናቸው እነኚህ። ምክንያቱም ሰው የዕለት ከዕለት እንቅስቃሴው ከዕለት ከዕለት ኑሮው ጋር የሚገናኝ ነው። በቀላሉ አንድ ሰው ወደ አንድ ሰው ሊያስተላልፍ ይችላል። እንግዲህ እንደሚባለው ሳይንስ አንድ ሰው ቢያዝ ከሁለትና ከዛ በላይ ሰዎችን በቀላሉ በአንድ ጊዜ ማስተላለፍ ይችላል ያ ቫይረስ ያለበት ሰው እና ያ በጣም አስጊ ነው። ወደ ሀገራችንም ስንመጣ ሀገራችን እንግዲህ እንደ ሌሎቹ በጊዜ ቀድሞ በጣም የተጎዱ ሀገሮች አሉ። ሀገራችን ላይ ከተከሰተና መንግስት በጤና ሚኒስቴር በኩል ይፋ ከተደረገ ወደ 2 ሳምንት አካባቢ ነው ያለው።
በዚህ ውስጥ ምናልባት ያለን የሰው የተጠቃ ሰው ኃይል ወይንም የሰዎች ቁጥር ወደ 16 አካባቢ ነው እስከ ትላንትና ያለን ሪፖርት። ወደ እኛ ጋም ስንመጣ እንግዲህ እንደዛው አቶ አሰግድ የተከበሩ ከንቲባ እንዳሉት ወደ አዳማም ስንመጣ ቅርብ ጊዜ ነው ይሄን ነገር እንትን ያለው። ያ ማለት ግን ህብረተሰብ ውስጥ transmission ኑ ወይንም መተላለፉ የለም ማለት አይቻልም። አሁንም በጣም መታወቅ ያለበት፣ ጥንቃቄ መደረግ ያለበት ነገር ቅድም ገልጸውታል ከንቲባው። ጃፓናዊው አዳማ ነው የመጣው። አዳማም ወደ ገጠሩ አካባቢ ሄዷል። ያ ማለት አንድ ሰው ብዙ service ነው የሚጠቀመው እዚህ ከተማ ሲመጣ፣ ምግብ አለ፣ መኝታ አለ፣ ከሰዎች ጋር መተላለፉ አለ፣ ብዙ ነገሮች አሉ እና ከባህሪው አንጻር ስንነሳ at community level ወይም ህብረተሰብ ውስጥ የመተላለፍ chance ኡ አለ ብለን ነው የምናስበው እኛ እንደ ሙያ። መደረግ ያለባቸው ጥንቃቄዎች ደግሞ በጣም ቀላል የሆኑ ጥንቃቄዎች አሉ፣ ብዙ ነገር የማይፈልጉ። እንደምታየው እንግዲህ በትንፋሽ የሚተላለፍ፣ በንክኪ የሚተላለፍ ቫይረስ ነው። ማለት ከሰውነታችን በሚወጡ ፈሳሾች በመተንፈሻ አካላት ማለት ነው። ይህን ስንል እስካሁን የታወቀው እንግዲህ በትንፋሽና ከአፍንጫና ከአፍ በሚወጡ ነገሮች ነው። ሌሎች ነገሮች ስለ ኮሮና የመተላለፊያ መንገዶች ብዙ ያልታወቁ ነገሮች አሉ። አሁንም ሳይንሱ የሚያሳየው እና ገና አዲስ ህዝብ ላይ ወይም ሰው ላይ በከፍተኛ መጠን ችግር እያመጣ ያለ ቫይረስ ስለሆነ ብዙ የሚጠኑ ነገሮች አሉ። ለአሁኑ ግን መተላለፊያ መንገዶቹ ከዚህ በፊት ያልኳቸው ናቸው። ጥንቃቄዎቹ ደግሞ መደረግ ያለባቸው በጣም ቀላል፣ ሁሉም ሰው ሊተገብረው የሚችል ግን የባህሪ ለውጥ ደግሞ የሚፈልጉ ነገሮች ናቸው። አንዱ እንግዲህ spacing ነው። ማለት ይሄ የማህበረሰብ ቅርርብን ማስወገድ የሚባሉ ነገሮች ናቸው። ሰዎች ከ1 እስከ 2 ሜትር ተራርቆ ቢሄዱ፣ አላስፈላጊ የሆኑ ስብሰባዎች፣ አላስፈላጊ የሆኑ የሰዎች ግንኙነቶች የተለያዩ ቦታ ሊሆን ይችላል፣ የሃይማኖት ቦታ ሊሆን ይችላል፣ የስብሰባ ቦታዎች ሊሆኑ ይችላሉ። ማህበራዊ ሁኔታዎቹን በተራራቀ ሁኔታ ማድረግ አንዱ እንትን ነው። ሌላው የንጽህና አጠባበቅ ነው። የእጅ ንጽህና ነው። እንግዲህ በእጃችን ብዙ ነገር ነው የምንነካው። አንዱ ከሰውነታችን የሚወጡ ፈሳሾችን ከአፍንጫ፣ ከአፍ የሚሉ ነገሮችን በእጃችን ነክተን ወይ ሰውን ጨብጥ እንችላለን፣ ወይ አካባቢያችን ላይ ያሉ ቁሳቁሶች ላይ ልናሳረፍ እንችላለን፣ ወይንም ሶፍትም ተጠቅመን ሜዳ ላይ እንችላለን። እነኛ ሁሉ የመተላለፊያ መንገዶች ናቸው። ስለዚህ ቀላሉ ሰው ከእያንዳንዱ ንክኪ በኋላ እጁን መታጠብ አለበት። እያንዳንዱ ስራውን ካከናወነ በኋላ እጁን በየመሃሉ በሳሙና ለ20 ሰከንዶች መታጠብ አለበት። ይህንን ቫይረሱ በቀላሉ መንገድ ማስወገድ ይችላል። ይሞታሉ ቫይረሶቹ በዛን ጊዜ ማለት ነው። እና ይሄን እጅን በሳሙና በትክክለኛው መንገድ ለ20 ሰከንድ ከእያንዳንዱ ንክኪ በኋላ፣ በቀን አንዴ አይደለም፣ ከእያንዳንዱ ንክኪ በኋላ መታጠብ አለባቸው። ሌላው ሲያስነጥስ፣ ጉንፋን ያለው ሰው ካለ ሲያስነጥስ እጁን ሸፍኖ ወይም ከቻለ በመሀረብ ሊሆን ይችላል፣ ሶፍት ሊሆን ይችላል። እነኛን ግን በትክክለኛ ቦታ ደግሞ ማስወገድ አለበት። እነኚህ ጥንቃቄዎች ናቸው መደረግ ያለባቸው። ሌሎቹን እንግዲህ ያሉት የመከላከያ መንገዶች በጣም ቀላሎቹ እነኚህ ናቸው ማለት ነው እና እንደ ሀገር ይህን ጥንቃቄ ህዝቡ ላይ ማየት አለብን። እንደ አዳማም ስንመጣ ደግሞ አዳማ በጣም ትልቅ ከተማ ነች። ከአዲስ አበባ ቀጥላ ብዙ ህዝብ በየቀኑ የሚገባበትና የሚወጣ ነው። ነዋሪም እንደዛው ብዛት ያለው ነው። ይህን ነገር በተግባራዊነት ካላካሄድነው አስጊ ሁኔታ ውስጥ ነው የምንገባው። አሁን አናቅም፣ ምናልባት አንድ ሰው ነው የተገኘው ብለን ነው። ይሄ ሰው ምናልባት የጤና ባለሙያ ስለሆነ ምልክቱ ሲታይበት ስለሚያውቅ ምርመራ ይደረግልኝ ብሎ ሄዶ ነው። ህብረተሰብ ውስጥ ከዛ የባሰ ነገር ሊኖር ይችላል ብለን ነው የምናስበው እኛ። ህብረተሰብ ውስጥ ወይ ከፍራቻ ሊሆን ይችላል ወይም ካለማወቅ ሊሆን ይችላል። At community level አሁን እኛ የምናደርገው ትምህርቱ መስጠት አለበት። ምልክት ያለባቸው የኮሮና ቫይረስ ኮቪድ-19 ወይም የኮቪድ-19 ህመም ያለበት ሰው ምልክቶቹ ይታወቃሉ። ሳል፣ ትኩሳትና የትንፋሽ መቆራረጥ ያለበት ሰው ቶሎ ብሎ ወደ ሕክምና ተቋም ሄዶ በሕክምና ተቋም አገልግሎቱን አግኝቶ ራሱንም ቤተሰብንም ሀገርን ማዳን ይቻላል ማለት ነው።
አቶ አሰግድ፣ እንግዲህ አዳማ ከተማ እንደሚታወቀው የስብሰባ ማዕከል ናት። ከዛ በተጨማሪ ደግሞ የምሽት ክበቦች፣ የመዝናኛ ስፍራዎች የሚበዙባትም ከተማ ናት። መንግስት ባወጣው ሕግ መሰረት ከበሽታው ስርጭት ጋር በተያያዘ የምሽት ክበቦችን መዝጋት፣ ፈቃደኛ ባልሆኑ ሰዎች ላይ ሕጋዊ እርምጃ የመውሰድ ሂደቱ እንዲሁም ስብሰባዎችንና የተለያዩ ኮንፈረንሶችን ትልልቅ ብዙ ሰዎች የሚሰበሰቡባቸውን ሁነቶች ለማስቀረት የተወሰደ እርምጃ?
ጥሩ፣ ይሄን አስመልክቶ ያው ክቡር ጠቅላይ ሚኒስትር ባስቀመጡት አቅጣጫ መሰረት በተለይ የሌሊት ጭፈራ ቤቶች ወደ 70 የሚሆኑ አሉ በከተማችን፣ ሙሉ በሙሉ እንዲዘጉ ነው የተደረገው። እነሱም ሲዘጉ ከህብረተሰቡ ጋር እንደዚሁም ከጭፈራ ቤቶቹ ባለቤቶች ጋር ውይይት አድርገን በተገቢው መንገድ ተቀብሎ የዘጉበት ሁኔታ ነው ያለው። ለዚህ ምስጋና ልናቀርብ እንፈልጋለን። በዚህ አጋጣሚ የስብሰባ አዳራሽን በተመለከተ በተለይ ከተማችን እንደተባለው በርካታ ስብሰባዎች በየቀኑ የሚካሄድባቸው ሁኔታ ነው የነበረው። ይህንን ለማስቆም ከሆቴል ባለሀብቶች እንዲሁም አዳራሽ ከሚያከራዩ ባለሀብቶች ጋር ውይይት አድርገን አብዛኛዎቹ በውይይታችን መሰረት ስብሰባ አዳራሾቹን የዘጉበትና ማከራየት ያቆሙበት ሁኔታ አለ። ይሁን እንጂ ቁጥሩ አነስተኛ ነው በሚል የተወሰኑ ሆቴሎች አዳራሽ ያከራዩበት ሁኔታ ነበረ። እነዛን ሆቴሎች በተለይ አዳራሾቹን የማሸግ፣ ህብረተሰቡን ደግሞ ከዚህ ሁኔታ ራሱን እንዲያቅብ የማስተማሩን ስራ እየሰራ ነው ያለ ነው። እነዚህ ህግን ተላልፈው ያከራዩ ሰዎችን ግን እርምጃ ወስደንባቸዋል። አዳራሾቹ ወደ 3 የሚሆኑ አዳራሾች ታሽጓል። እነዚህ ሰዎችም ባለው ህግ መሰረት እርምጃ እንወስድባቸዋለን ማለት ነው። ሌላው ምናልባት በዚህ አጋጣሚ መግለጽ የምፈልገው በከተማችን በርካታ የእምነት ተቋማት አሉ። እንደዚሁ በርካታ የባህላዊ እሴቶች አሉ። ይሄ ሲተገበር ችግር እንዳለው ለማሳሰብ ሞክረናል። ከሃይማኖት አባቶች በተለይ ከእስልምና፣ ከክርስትና እና ከፕሮቴስታንት ሃይማኖት መሪዎች ጋር ውይይት አድርገናል። እንደዚሁ ከአባገዳዎችም ጋር ውይይት አድርገናል። በተለይ በዚህ ወቅት ሰርግ፣ ትልልቅ ሰርጎች እንዳይካሄዱ፣ እንደዚሁ እድሮች፣ እቁቦች እንዳይካሄዱ ከሁሉም ህብረተሰብ ጋር የመወያየት ስራ ሰርተናል። ትልቅ አስቸጋሪ የሆነብን ግን የሃይማኖት ተቋማት ውይይትን ብናደርግ አሁንም ከተለመደው ወጥቶ በተገቢው መንገድ የሰው ጥግግትን በተቀመጠው ሳይንሳዊ በሆነ መልኩ መተግበር ላይ ሰፊ ክፍተት ነው ያለው። ዛሬም ጭምር ዞረን ያየንበት ሁኔታ አለ። በርካታ የሃይማኖት ተቋማት ሰዎች ያሉበት ሁኔታ ነው ያለው። መኖራቸው ብቻ ሳይሆን መራራቅ ያለበትን ያህል ሰዎች ተራርቀው እምነታቸውን እያካሄዱ አይደለም። ስለዚህ አሁንም ቢሆን ይሄንን ሚዲያ የሚከታተሉ የከተማችን ነዋሪዎች ሃይማኖታችንን ቤታችንም ሆነን ማድረግ እንችላለን። ይሄን በሽታ መድኃኒት የለውም ተብሏል። መድኃኒቱ አንደኛ ቤት ውስጥ በመቆየት፣ በተቀመጠው ጊዜ ውስጥ ቤት ውስጥ በመቆየት ከበሽታው ማምለጥ ይቻላል። የራስንም ሕይወት የቤተሰባችንን ሕይወት ከበሽታው እንዲተርፉ ማድረግ እንችላለን ቤታችን በመቆየት። ሁለተኛ ቤት መቆየት የማያስችለን ነገር ካለ፣ የምንፈልጋቸው የምንገዛቸው እቃዎች ካሉ በፍጥነት ወደምንሄድበት ሄደን፣ ከተቻለ በእግር ሄደን የምንፈልጋቸውን እቃዎች ገዝተን ወደ ቤት መመለሱ ነገር ነው። በከተማችን አብዛኛው የመንግስት ሰራተኛ ከስራ ውጪ እንዲሆን ተደርጓል። ይሄ የተደረገበት ምክንያት ህብረተሰቡ እቤት ሆኖ ይሄን በሽታ መቆጣጠር እስኪቻል ድረስ እቤቱ እንዲያሳልፍ ነው። ትምህርት ቤቶች ተዘግተዋል። ተማሪዎች ቤታቸው እንዲያሳልፉ ነው። ግን እየታየ ያለው ሁኔታ በርካታ ሰው ቀንም ይሁን ማታ በየካፍቴሪያው በየመጠጥ ቤቱ ተሰብስቦ የሚቀመጥበት ሁኔታ አለ። ዞሮ ዞሮ መንግስት ስራን ያስቆመበት፣ ትምህርት ቤት የተዘጋበት በሽታው እንዳይተላለፍና እንዳይዛመት ነው። አሁን ግን ህብረተሰቡ እያደረገ ያለው በቤቱ የመቆየት ዝንባሌ በብዙ ህብረተሰብ ዘንድ እየታየ አይደለምና ከዚህ መውጣት አለብን። ምክንያቱም መቆጣጠር የምንችለው በዚህና በዚህ መልኩ ብቻ ነው። እንደ አጋጣሚ ሆኖ ህብረተሰባችን የሰው ለሰው ጥግግት መጠኑ በጣም ብዙ ነው።
ያ ብቻ ሳይሆን ባህላችንም ሆኖ ሰላምታ አሰጣጣችን፣ ንግግራችን ተቀራርቦ የማውራት ባህል ነው ያለን። ይሄ ደግሞ በቤታችን ታቅበን የምንቆይ ካልሆነ በስተቀር አሁን ባለን ባህል መከላከል የሚያስችለን ነገር አይደለም በሽታውን። ስለዚህ የሃይማኖት አባቶችም ህብረተሰቡን ማስተማር መቻል አለባቸው። ስብከት ከመጀመራቸው በፊት በሁሉም የሃይማኖት ተቋማት ህብረተሰቡ አሁን ከመጣው ወረርሽኝ ራሱን መከላከል እንዲችል መራራቅ ያለበትን ያህል እንዲራራቅ ማስተማር፣ ማሳወቅ፣ ግንዛቤ መፍጠር ስራቸው አድርጎ መያዝ አለባቸው። ይሄ ህዝብ ከሌለ ሃይማኖት መስበክ አንችልም። ይሄ ህዝብ ከሌለ ሃይማኖታችንን በተገቢው መንገድም መተግበር አንችልም። ስለዚህ የሃይማኖት አባቶችም ወደ ስብከቱ ከመግባታቸው በፊት ህብረተሰቡን በዚህ ዙሪያ ላይ ግንዛቤ ማስጨበጥ መቻል አለባቸው ነው። ሌላው ህብረተሰብ ማወቅ ያለበት አሁንም በተለያዩ ተሽከርካሪዎች ከትናንትና ጀምሮ እያንዳንዱ የከተማችን ባጃጆች ከሁለት ሰው በላይ እንዳይጭኑ ያወረድነው አቅጣጫ አለ። እንደዚሁም ሚኒባሶች ከስድስት ሰው በላይ እንዳይጭኑ ያወረድነው አቅጣጫ አለ። ሁሉም ትራፊክ ፖሊስ ይህንን ተግባራዊ ያደርጋል። ከዛ በላይ ጭነው የተገኙ ሰዎችን ይቀጣል። እስካሁን ግን ቅጣት አልተጀመረም። ሚኒባሶቹም ባጃጆቹም መመሪያውን ላለመቀበል እየጫኑ ነው ያለው ትርፍ ሰው። ከነገ ጀምሮ ግን እርምጃ እንወስዳለን። የሚጭኑ ሰዎች ላይ እርምጃ እንወስዳለን። ይሄን ህብረተሰቡን ማወቅ አለበት። ህብረተሰባችንም ከሁለት ሰው በላይ መጫን አይችልም ብሎ የራሱን ጤንነት ማስከበር መቻል አለበት። ከሁለት ሰው በላይ መጫን አይቻልም ብሎ ባለባጃጆችን መናገር መቻል አለበት። ሚኒባሶችም ከዛ በላይ የሚጭኑ ካለ ያንን ማስቆም መቻል አለበት። እንደ ከዚህ ቀደሙ ምንም አይመጣም ብለን 10ም 15ም ሆነን የምንሳፈርበት ሁኔታ አይደለም ያለው። አሁን የራሳችንን ጤና ካልጠበቅን ፖሊስ፣ የከተማ አስተዳደር እያንዳንዱ ባጃጅ ላይ እያንዳንዱ ሚኒባስ ላይ ኃይል መድቦ መቆጣጠር አይችልም። ስለዚህ ህብረተሰቡ ራሱ የራሱን መብት የራሱን ጤንነት መቆጣጠር መቻል አለበት። ይሄ ከመንግስት ብቻ የሚጠበቅ አይደለም። ይሄ አገራችን በተለይ አሁን በከፋ ችግር ውስጥ ነው ያለችው። በተለይ ደግሞ ከተማችን ማጋ በሽታው እንዳለ አይታወቅም፣ ማጋ ችግሩ እንዳለ አይታወቅም። ስለዚህ ይሄን ነገር መቆጣጠር እስክንችል ድረስ አብዛኛው ሰው ቤቱ መቆየት አለበት። የግድ ከቤት መንቀሳቀስ ካለበት ደግሞ ትራንስፖርት ሲጠቀም ተገቢውን ጥንቃቄ ማድረግ አለበት ብለን ነው የምናምነው። ከዚህ ውጪ ህብረተሰባችን አሁንም ቫይረሱ አለ ወይስ የለም የሚል የመጠራጠር ነገር አለ። ከዚህ መውጣት መቻል አለብን። የግድ ሰው ከከተማው በበሽታው ሞቷል ተብሎ መነገር ብቻ አይደለም ሊያስተምረን የሚገባው። በሽታው አለ፣ በተጨባጭ በከተማችን ሰው ተይዟል። ስለዚህ ያ ሰው ማጋ እንደደረሰ እነማን ጋር እንደተነካካ በሽታው ከማጋ እንዳለ አይታወቅም። ስለዚህ ሁሉም ህብረተሰብ በዚህ ዙሪያ ላይ መስራት መቻል አለበት። እያንዳንዱ ቤተሰብ ደግሞ የቤተሰቡ ኃላፊ በየቀኑ ስለ በሽታው የተነገሩ ምልክቶች አሉ። ያ ምልክት ስለመኖሩ በቤተሰቡ ውስጥ ያ ምልክት የሚያሳይ ሰው ስለመኖሩ ማወቅና መከታተል አለበት። ያ ምልክት የሚያሳይ ሰው ካለ ደግሞ ለሚመለከተው አካል ማሳወቅ አለበት። ይሄ በሽታ ፈልገነው ያመጣነው በሽታ አይደለም፣ ወደን የሚይዘን አይደለም። ስለዚህ ህብረተሰቡ ከማፈር ከመሸማቀቅ መውጣት አለበት። በሽታው ከያዘው ቶሎ መመርመር መቻል አለበት። ቶሎ ምልክቱ ከታየበት ወደ ጤና ተቋም መሄድ መቻል አለበት። ሸፋፍኖ መቀመጥ የሚያዋጣ አይደለም። አሁን ይህም በሽታ ህብረተሰቡን በሙሉ የሚበክል ስለሆነ በሽታው የታየበት ሰው፣ ምልክቱ የታየበት ሰው ያለምንም ሀፍረት ያለምንም መሸማቀቅ ሄዶ ሪፖርት ማድረግ አለበት። በዓለም ደረጃ ከነ እንግሊዝ ጠቅላይ ሚኒስትር ጀምሮ በሽታው የታየበት ሰው ወዲያው ሄዶ ለሕክምና እንትን ያለበት ነው። ስለዚህ ይሄ የሚያሳፍር ነገር አይደለም። በእኛ ቸልተኝነት የሚመጣብን ነገር አይደለም። ስለዚህ ህብረተሰቡ በዚህ አግባብ በሽታው ምልክት የታየበት ሰው ቶሎ የማሳወቁ ስራ መስራት አለበት፣ በተለይ በከተማችን ማለት ነው።
ዶክተር ወደ እርስዎ ልመጣ ነው። ከበሽታው ጋር በተያያዘ መጀመሪያ ላይ ጥቁሮችን አያጠቃም የሚል አመለካከት ነበረ። ሲቀጥል ደግሞ ህጻናትን አይዝም የሚል ነበር። በእኛ ሀገር ደግሞ አሁን ካለው ከምናየው ሁኔታ አንጻር እምነቴ ያድነኛል የሚል አመለካከት ይዞ ጤናን ለመጠበቅ የመዘናጋት ሁኔታዎች ይታያሉ። እስኪ ከዚህ ጋር አያይዞ
ይሄ በሽታ መቆጣጠር የሚቻለው ያው የአመራር የ leadership commitment በጣም አስፈላጊ ነው። የሕክምና ችግር ብቻ አይደለም ይሄ በሽታ። ስለዚህ ህብረተሰቡ ክቡር ከንቲባችን ያነሱትን ነገር ተግባራዊ ማድረግ አለበት ብዬ በዛው አጽንኦት ለመስጠት ፈልጌ ነው። እና እንግዲህ በሽታ ኮሮና ኮቪድ-19 ወይም ኮሮና ኢንፌክሽን በሽታን በተመለከተ የተለያዩ አባባሎች አሉ፣ ወይንም አጉል እምነቶች ብለን ማንሳት እንችላለን። አንዱ ምንድነው? ጥቁሮችን አይዝም፣ ህጻናቶችን አይዝም፣ አማኝ የሆነ ሰው አይያዝም የሚል ነገር አለ። ኮሮና ኢንፌክሽን ማንኛችንም ከዚህ በሽታ ልንድን አንችልም፣ ልናመልጥ አንችልም፣ ማንኛችንም ማለት ነው። ተገቢው ጥንቃቄ እስካልተደረሰ ይሄ መሰመር አለበት በትክክለኛው። ስለዚህ የጤና ባለሙያ ስለሆነ፣ ሀብታም ስለሆነ፣ ድሃ ስለሆነ፣ ጥቁር ስለሆነ፣ ነጭ ስለሆነ፣ ከተለያየ ብሔር ስለተወለደ፣ ከተለያየ ሃይማኖት ውስጥ ስላለ የሚድን ሰው የለም። ይሄ በጣም መታወቅ ያለበት እና በሽታውንም ለመቆጣጠር የሚያስቸግሩ እምነቶች ናቸው እነኚህ ነገሮች። ስለዚህ ሌላ ወደ ህፃናቶች ስንመጣ በሽታው እንዳልኩት ሁሉንም የእድሜ ክልል ያጠቃል። ሁሉንም ዘር፣ ቀለም የሚለይ አይደለም። ህጻናቶች ላይ ግን የሚያሳዩት ጥናቶች ምንድን ነው? ህጻናቶች እንግዲህ አንድ መታወቅ ያለበት fact ወይንም እውነታ ኮሮና ቫይረስ ኢንፌክሽን 100 ሰዎች ቢያዙ፣ በቀለል አድርገን ስናስረዳ 100 ሰዎች ቢያዙ 80 ሰዎቹ ቀላል ምንም አይነት ከባድ የሆነ ምልክት ሳያሳዩ የሚድኑ ሰዎች ናቸው። እንደ ማንኛውም የቫይረስ መጠቃት ወይም ኢንፌክሽን ማለት ነው። ከዛ ውስጥ 20ዎቹ ናቸው ትክክለኛውን ምልክት ሊያሳዩ የሚችሉት። ከዛ ውስጥ ናቸው ከ20ዎቹ 15ቱ ከበድ ያለ የህመም ምልክት ሊኖሩ ይችላሉ። እንግዲህ ከዛ ውስጥ ነው ወደ 3.4 እስከ 4% ለሞት የመጋለጥ እድል ያለው ማለት ነው። ይሄ መታወቅ አለበት። እንዳለ ኮሮና ቫይረስ የተያዘ ሰው ይሞታል ማለትም አይደለም። ይሄ መታወቅ ያለበት የሳይንሳዊ እውነት ነው። ህፃናቶች እንግዲህ ማንን ነው በደንብ የሚያጠቃው ብለን ደግሞ ስናይ በእድሜ ገፋ ያሉ አዛውንቶች፣ ሌላ ተጓዳኝ ህመም ያላቸው ለምሳሌ የመተንፈሻ ችግር ያለባቸው አስም ሊሆን ይችላል። ሌላ የሳምባቸው ላይ ከዚህ በፊት በጣም የተጠቃ ከሆነ፣ እነኚህ የሚያጨሱ ሰዎች፣ ሌላ ካንሰር ህመም ያላቸው ሰዎች እና ሌላ የልብና ከልብ ጋር የተያያዙ ችግር ያላቸው ሰዎች በደንብ ሊጠቁ ይችላሉ። ሊከፋባቸው ይችላል ማለት ነው። ወደ 20ዎቹ percent ውስጥ የሚገቡ ሰዎች ናቸው እነኚህ። ህጻናትን ስናይ ህጻናት ላይ እንደ አጋጣሚ ሆነው እንግዲህ እስካሁን የሚያሳዩ ጥናቶች አይከፋም ነው። አይከፋም፣ ህመሙ አይከፋም፣ ግን አይያዙም ማለት እንዳልሆነ መታወቅ አለበት። ህጻናቶች አይያዙም የሚል ምንም አይነት ሳይንሳዊ እውነት የለም፣ evidence የለም። ይያዛሉ፣ ሊያስተላልፉም ይችላሉ። እነኛ 80% ሰዎች ምንም ማሳዩት by the way ያስተላልፋሉ። ለራሳቸው ሌላ ችግር አይፈጥርባቸውም ይሆናል እንጂ ሌላ ሰው ያስተላልፋሉ። ህጻናቶችም ከተያዙ የማስተላለፍ እድል አላቸው። ግን ከሌሎቹ ጥናቶቹ ዓለም ላይ ያሉ አሁን እንትኖቹን ስናያቸው የሞት መጠንም ስናይ እስከ 9 ዓመት በጣም ብዙም እንትን የለውም። አንድ ህፃን ነው የሞተውም። ግን ይሄ ማለት ህዝብ ህብረተሰቡ እንትን ነገር እንዳይኖር ነው። እንግዲህ አንዳንድ ጊዜ መዘናጋቶች እንዳይኖሩ ህጻናቶችን አይዝም፣ ህጻናቶች ምንም አይሆኑም የሚል ነገር ስለሌለ ይያዛሉ፣ ያስተላልፋሉ፣ ግን እንደ ሌሎቹ አይጸናባቸውም በሚለው መያዝ አለበት ብዬ ነው የማስበው። ስንፈጠር አንድ ነን። በተለያየ በ location እንለያይ ይሆናል፣ በሀብት መጠን ዓለምን እንደ አንድ ስንወስዳት ማለት ነው። አሁን ይሄ የ globalization ችግር ነው። አሁን ቻይና የተነሳው ነው ኢትዮጵያ የመጣው፣ ቻይና የተነሳው ነው አሜሪካ ሄደው፣ ቻይና የተነሳው ነው። እንግዲህ እነኚህ ሁሉ ሰዎች የተለያዩ እምነት አላቸው። ኢትዮጵያም ስትመጣ እንደዛው እና ምንም አይነት የሃይማኖት ልዩነት አያመጣም። የበሽታ ለመያዝ መነካካት ነው። ቫይረሱ ነክቶናል አልነካንም፣ ከቫይረሱ ኢንፌክሽን ካለው ሰው ጋር ተነካክተናል ወይንም በተለያዩ ነገሮች ተጋልጠናል ወይ የሚለው ነገር ካልሆነ በስተቀር የሃይማኖት discrimination አያመጣም። እዚህ ሙስሊም፣ ክርስቲያን፣ አማኝ የተለያዩ ሃይማኖት የሚያምኑ ሰዎች everybody ሁሉም እኩል የመጠቃት chance አለው። መታወቅ አለበት። አንድ በዚህም ጋር ያይዚ ማንሳት የምፈልገው አሁን አዳማ ላይ በተነሳው እንትን እንግዲህ በጤና ተቋማት ምክንያታችን ምንድነው? አሁን የጤና እንግዲህ ሰው የጤና system ኣችን ራሱ ችግር ያለበት ነው። እንግዲህ እነ ጣሊያን by the way ለምን ተመታች ተብላ ጣሊያን አሁን ስትታይ ያደገች ሀገር ነች፣ በጣም ሀብታም ሀገር ነች። ግን የጤና system ዋ በጣም የደከመ ነው ሲታይ፣ አሁን fact ኡ ሲታይ ማለት ነው። እኛ ጋር ስንመጣ ደግሞ ከዛ የባሰ ነው የሚሆነው፣ ምንም ጥያቄ የለውም። ሐኪም ወይንም የጤና ባለሙያ ደግሞ ተጋላጭነቱ በጣም ይጨምራል። ተጋላጭነቱ በጣም ይጨምራል። ምክንያቱም ከዚህ በፊት ይሄ በሽታ አልታወቀም፣ ግን circulate ሲያደርግ ነበረ ብለን ላስብ እንችላለን። እና ይሄ ምን ለማለት ፈልጌ ነው፣ የጤና ባለሙያ ስለሆነ ይያዛል፣ የጤና ባለሙያ ስለሆነ ከዚህ ደግሞ ይድናል የሚል ነገር የለም። የሃይማኖት ተቋም ውስጥ ወይም አማኝ ስለሆነ ይድናል፣ ሌላው ይያዛል የሚል ነገር የለም። መታወቅ ያለበት fact ማለት ነው። አሁን አዳማ ላይ እንደ አጋጣሚ the first case የጤና ባለሙያ ነው። The first case መታወቅ አለበት። ሌላው test ያልተደረገ ሰው ሊኖር ይችላል ብዙ ነገሮች እና ጥንቃቄ መደረግ አለበት ብዬ ነው የማስበው። አንዳንድ discrimination ኖች ልክ መጀመሪያ HIV ሲመጣ የተደረጉ ነገሮች እንዳይኖሩ አስፈሪም ነው የሚሆነው። HIV ሲመጣ መጀመሪያ HIV ን በትክክለኛው መንገድ ማስተማር ትተን መከላከል ወይንም መቆጣጠር በምንችልበት negative aspect ነው ወይንም በተቃራኒ ነው። የሆነ የከሳ ሰው የጠቆረ ሰው አሳይተ ለህብረተሰቡ ወይ ድራማ ወይ እንትን ይታይና መተላለፊያ መንገዱን አልነግረውም ለሰው። በቃ ሰው የከሳውን የጠቆረውን ሰውዬ ነው ሲሸሽ የነበረው። ኮቪድ-19 ላይም አሁን እንደዛ ነገሮች እንዳይመጡ በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። ቅድም ክቡር ከንቲባችን ብለዋል። ሁሉም ሰው ምንም ሳይፈራ ሳይሸማቀቅ ወደ ሕክምና ተቋም መሄድ አለበት። ቅድም ያልኩት ነገር ነው። ታክሞ ይድናል ብዙዎቹ። ካልሆነ ግን ቤተሰቡንም ህብረተሰቡንም ሀገሪቷንም ችግር ላይ የሚጥል ነገር ስለሆነ ስለዚህ እነኚህ ቅድም ያነሳቸው በሃይማኖት፣ በእድሜ እና በእምነት እና በሌሎች ነገሮች የሚነሱ ነገሮች ውሸት ናቸው። ማንኛችንም ከዚህ በሽታ ልንድን አንችልም ካልተጠነቀቅን። ሊያድነን የሚችለው ብቸኛው ነገር ጥንቃቄ፣ ለራሳችን ጥንቃቄ፣ ለህብረተሰብ ጥንቃቄ፣ ለሀገሪቷ ጥንቃቄ የማድረግ ሁኔታ ሲተገበር ብቻ ነው።
እንግዲህ አቶ አሰግድ፣ በሀገሪቱ ደረጃም ስናይ የበጎ አድራጎት ስራዎች እየተካሄዱ ነው የሚገኙት። በአዳማ ከተማስ በጎ አድራጎት ተሳትፎን ከማጎልበት አንጻር ከተማ አስተዳደሩ ከነዋሪው፣ ከባለሀብቱ እና ከምሁራኑ ጋር ያለው ቁርኝት ምን ይመስላል?
እስካሁን ባለው ሁኔታ ያው ከዚህ ቀደም በነበረን ሁኔታ እንደ የትኛውም ከተማ እንደ የትኛውም ክልል በሆስፒታሎቻችን በጤና ጣቢያዎቻችን የግብአት እጥረትም የባለሙያ እጥረትም አለ። አሁን ደግሞ ይሄ ሲከሰት የባሰ ሊሆን ይችላል። ስለዚህ ይህን ችግር መሻገር የምንችለው በተለይ የታማሚ ቁጥር በዚህ ቫይረስ የሚጠቃ ሰው ቁጥር እየጨመረ የሚመጣ ከሆነ ክቡር ጠቅላይ ሚኒስትርም ባስቀመጡት አቅጣጫ መሰረት ጡረታ የወጡም ትምህርት ላይ ያሉ ባለሙያዎችም እንዲገቡ ይደረጋል የሚል አቅጣጫ ስላለ ችግሩ ቢመጣ ገፍቶ ቢመጣ የሚል ግንዛቤ በመውሰድ የተወሰኑ የተሞከሩ እና የተጀመሩ ነገሮች አሉ። ባለሙያ የግድ ያስፈልጋል። እንደዚሁም የሕክምና ቁሳቁሶች በተጨማሪነት ያስፈልጋሉ። ይህንን ማዕከል ያደረገ ስራ እየሰራን ያለ ነው። በተለይ ከባለ ሀብቱ ጋር በመነጋገር የተወሰነ ቁሳቁስ የማሰባሰብ ስራ ሰርተናል። ባለፈው ጊዜ የአዳማ ከተማ ነዋሪዎች የሐኪም ማህበር የተወሰነ ግሎቦች፣ የተወሰነ synthesizer እንደዚሁም የተወሰኑ ለሕክምና አገልግሎት የሚጠቅሙ ቁሳቁሶችን ያበረከቱበት ሁኔታ አለ። እንደዚሁ ሌሎችም እናቀርባለን ያሉ ቃል የገቡ ሰዎች አሉ። አስፈላጊ የሆኑ ለሕክምና የሚያግዙ ግብአቶችን እናቀርባለን ያሉ አሉ። እነሱም እንደሚያመጡልን ተስፋ እናደርጋለን። በተለይ ነገ የተወሰነ እቃ የሚያመጡልን ባለሀብቶች አሉ ማለት ነው። ከዚህ ጎን ለጎን ይሄ በሽታ በተለይ የሚሰፋ ከሆነ ችግር እንዳይገጥመን ከወዲሁ ጥንቃቄ ማድረግ አለብን በሚል በትናንትናው ዕለት የዚሁ የከተማችን ነዋሪ አንድ ግለሰብ አንድ ባለሶስት ፎቅ ሆቴላቸውን 50 አልጋ ያለውን ሆቴል ሰጥተውናል። እንደዚሁ ደግሞ የተወሰኑ ሆቴሎች ይሄ ችግር እየሰፋ ከሄደና ተለይቶ ማቆያ ውስጥ የሚቆዩ ሰዎች ቁጥር የሚጨምር ከሆነ ምግብ ለማቅረብ ቃል የገቡበት ሁኔታ ነው ያለው። በየቀኑ ምግብ እናቀርባለን ብሎ ቃል የገቡበት አለ። እንደዚሁ በገንዘብም በእውቀትም ባላቸው በግብአትም ተገቢውን ድጋፍ እናደርጋለን ብሎ እየተንቀሳቀሱ ያሉ ሰዎች አሉ። እንደዚሁ አሁን ከዚህ ስንወጣም የምንረከበው አለ። ከ50 እስከ 100 ሰው ሊያስተኛ የሚችል አልጋ ሆቴል ያላቸው ግለሰብ እሳቸውም እንደዚሁ በስጦታ መልክ እየሰጡን ያለው። እንግዲህ ሰፋ ባለ መልኩ ደግሞ የገቢ ማሰባሰብ ስራውን ነገ ከተወሰኑ ከተመረጡ ባለሀብቶች ጋር እናደርግና ያው መሰባሰብ አሁን ችግር ስለሆነ የተወሰኑ አንድ 5 10 ባለሀብት ጠርተናል። እኛ ከነሱ ጋር ከተወያየን በኋላ እነሱ ደግሞ ባላቸው ግንኙነት መሰረት ተገናኝተው ለከተማው አስፈላጊ የተባሉትን ለሰብአዊ ድጋፍም የሚሆን ለሕክምና አገልግሎትም የሚሆን ለመከላከልም የሚሆን ሀብት ያሰባስባሉ። እሱን አንድ ላይ አሰባስበን ከጨረስን በኋላ ቁጥሩ በዚህ ያህል የሚገመት ነው ብለን እንገልጻለን ማለት ነው።
ዶክተር፣ በቻይና የቫይረሱ ስርጭት መጀመሪያ ከታየበት የውሃን ከተማ ጀምሮ ሲተላለፍ የነበረው መልእክት ለቻይናውያን ማለት ነው፣ ከተማውን እስከ መዝጋት የደረሰ ውሳኔ እስከሚደርሱበት ድረስ ህብረተሰቡ መደማመጥ የነበረበት ሁኔታ ነበር። ከጤና ተቋማትና ከመንግስት የሚሰጠው መመሪያ ወዲያው ተቀብሎ መተግበር። እኛ ሀገር እስካሁን ከተሰጠው መመሪያ ከጤና ባለሙያዎች፣ ከጤና ተቋማትና ከመንግስት ለህብረተሰቡ ከሚተላለፈው መልእክት ጋር በተያያዘ glove ን መጠቀም፣ ማስኮችን መጠቀም ከነዚህ ጋር በተያያዘ ህብረተሰቡ በትክክል እየተገበረ ነው ማለት እንችላለን?
ከቻይና ብዙ ነገር መማር ይቻላል። ሌሎችም ሀገሮች ከሷ በትክክል ቢማሩ ብዙ ነገሮች ብዙ ጉዳት መቀነስ ይቻላል። ቻይና እንዳልከው ያው በውሃን ግዛት ነው የተከሰተው። ስለዚህ ያቺ የውሃን ከተማ በውሃን ከተማ መጀመሪያ ሲታይ by the way እነሱም late ሆነናል ብለው ነው እንትን የሚሉት። ምክንያቱም የመጀመሪያ ሐኪም ቫይረሱ ኢንፌክሽኑ አለ ተብሎ ሲናገር እስከዛ even እሱም ህይወቱን እስከሚያጣ የደረሰበት ነው። ትንሽ እንደዛ ሆኖ ተዘናግተናል የሚሉ ነገር አላቸው። እነሱም አሁን የተለያዩ ጥናታዊ እንትኖች ይወጣሉ። ግን የቻይና አሁን almost new infection የለም እና እንግዲህ ነገ ምን እንደሚፈጠር አላውቅም። እስካሁኑ ግን ያሉ ነገሮች የቻይና በትክክል ህብረተሰቡ መንግስት የሚለውን ነገር ቅድም ብያለሁ። ይሄ የመንግስት ቁርጠኝነት ነው የሚጠይቀው። እኛ ሀገርም የተወሰዱ እርምጃዎች ጥሩ ናቸው፣ ገና ግን በጣም የሚቀጥሉ ነገሮች አሉ። ስለዚህ መንግስት የወሰዳቸው እርምጃዎች ሚዲያ የሚለውን ሚዲያ በየቀኑ ሚዲያ የሚያስተምረውን ነገር ባለሙያዎች የሚሉትን ነገር ተግብረው ብዙ ነገር አምጥተዋል። By the way እነሱ በጣም ከባባድ እርምጃዎች ነው የወሰዱት አገሪቷ ከተማዋን እስከ መዝጋት እንዳልከው space ይሄ ሰው ማህበራዊ መራራቅ ወይም ተራርቆ መሄድ፣ ተራርቆ መቀመጥ፣ ከዛ ሄዶ እንግዲህ መጨረሻ ላይ እነሱ lock ነው ያደረጉት። ትራንስፖርት ሁሉ ዘጉ። አይሮፕላን፣ ባቡር፣ መኪና። እንደገና ደግሞ የሚወጣው ሰው ምግብ ለመግዛት ብቻ ነው እና በጣም severe የሆኑ measure ኦች ሲወቀሱም ነበረ መጀመሪያ ላይ በመሰረቱ ግን ህብረተሰባቸውን አድነውበታል። ይሄ መንግስት ይሄን ብቻ እርምጃ ስለወሰደ ህዝቡ ግን ተግባራዊ አድርጎታል ማለት ነው። ስለዚህ እኛ ጋር መደረግ ያለበት ሚዲያ የሚያስተምረው ነገር በየቀኑ እኔ ሚዲያ ላይ የማያቸው ነገሮች ሚዲያዎቻችን almost ብዙውን percent 70 ምና ከዛ በላይ ማለት እችላለሁ ስለ ኮሮና ነው በእያንዳንዱ ሚዲያ የምትከፍት በእያንዳንዱ በተለያዩ ቋንቋዎች ማለት ነው። ስለዚህ ሚዲያ የሚያስተላልፋቸው መንገድ ህብረተሰቡ ስራ ላይ መዋል አለበት። መንግስት ወይንም መሪዎች የሚያወጡትን ነገር ተግባራዊ መደረግ አለበት። ቅድም አንስቶ ተነስቷል። ስለ ትምህርት ቤት ተዘጋ። አሁን ሰፈሩ ጋር ስትሄድ በየሰፈሩ ስትሄድ ግን ልጆች ህጻናቶች ሲጫወቱ ነው የምታየው። ስለዚህ መዘጋት የለበትም ነበር ማለት ነው።
ክቡር ከንቲባችን እንዳሉት መስሪያ ቤት ዘግቷል። ከተማው መስሪያ ቤት በቃ ሰው ቤቱ እንዲሆን ነው የተዘጋው። ቤት የማንሆነው እኛ ብቻ ነን። ምናልባት የጸጥታ አካል፣ የሚዲያ አካላቶች ሊሆኑ ይችላሉ። ሕክምና አሁን እኛ professionally ይህን war ወይም ይህን ጦርነት ሊያሸንፍ ሀገሪቷ ልታሸንፍ ከሆነ በሕክምና ተቋማት ድጋፍ፣ በጤና ባለሙያዎች ድጋፍ ነው ሊሆን የሚችለው። መንግስት ሌሎቹን አያስፈልጉኝም፣ at least ህብረተሰቤ ማዳን አለብኝ ብሎ ከዘጋ ሰው በየመጠጥ ቤቱ፣ በየመንገዱ፣ በየሻይ ቤቱ ቁጭ ብሎ የሚውልበት የሚያወራበት ቦታ ጊዜ የለም ማለት ምክንያት የለም። ስለዚህ maybe measure ኣችን strict መሆን አለበት ማለት ነው። ወደ ቻይና ስንመጣ ያነሳው ቻይና እነዚያ aggressive የሆነ measure ነው የተወሰዱት። በፖሊስ እስከሚያዝ sentenced ነው፣ 3፣ 4፣ 5 ዓመት ይታሰራል ሰው ተግባራዊ ካላደረገ። ስለዚህ እነኛ ነገሮች ተግባራዊ መደረግ አለባቸው። እኛ ጋር አሁን ክቡር ከንቲባ ቅድም ሲያነሱ በሃይማኖት ተቋማት still ሰው ተሰብስቦ ነው ያለው። እንግዲህ በ emergency ጊዜ የምትወስደው የ human right violation ይኖራል። እኔ ለምን በእምነት የመጣብኝ ሊል አይችልም። ይህ ሀገር ማዳን ነው። ስለዚህ አንዱ ሰው ባልተጠነቀቀው ሌላው ህዝብ የሚያልቅበት ምንም ምክንያት የለም። ስለዚህ aggressive እንደ ከተማ መጀመር አለበት ብዬ ነው የማስበው። በቃ ከዛሬ ጀምሮ መሆን አለበት። ምናልባት actually ቅድም ሲያወሩ ነበረ፣ ጥሩ commitment አለ በሳቸው በኩልም ከከተማውም። ስለዚህ aggressively ሕክምና ተቋማት ጋርም ስንመጣ የምናያቸው ነገሮች በጣም በጣም ከባባድ ነገሮች አሉ። ከባባድ የሚያስፈሩ። እኛ የ emergency response team አለን። ጥሩ ሊሰራ የሚችል የሚያሰራ መንገድ በትክክለኛው ይሄን ኮሮና ኢንፌክሽን ልንቆጣጠር እንችላለን። ህብረተሰቡ እናድንበታለን። ምክንያቱም ብዙ ሰው የሚመጣው በሽታ ሸምቶ ነው የሚሄደው። አንድ ሰው ሊታከም ያው የታመመ ሰው እኛ ጋር ነው የሚመጣው። ስለዚህ በትክክለኛው መንገድ ተሰልፎ ተራርቆ ካርዱን even ካርዱ በፊት እንደሚወጣበት መንገድ የለበትም ብለን ሁሉ ማሻሻል ሞክረናል። የሚቀሩ ነገሮች አሉ። In fact በጣም ብዙ የሚቀሩ የ system ኣችን መሻሻል አለበት። የጤና system ኣችን ወረቀት ነው የምንጠቀመው፣ ወረቀቶች ነው የምንጽፈው። ካርድ አንድ ሰው ይዞ ነው የሚዞረው። ያ ነገር ሁሉ የበሽታ መተላለፊያ መንገዶች ናቸው እና እነኛን ሁሉ ግን ለመቀነስ የሚቻልበትን መንገድ ህብረተሰቡ ተግባራዊ እያደረገ አይደለም። ተሰለፉ ስትል ሁሉም ተሯሩጦ ነው የሚመጣ ነው። ከዘበኛ ጋር ግብ ግብ ነው። ሆስፒታል ውስጥም ስገባ ሰልፍ ይዞ መታ። ስለዚህ ይሄ ምን ልበለው የአመለካከት የ behavior problem ነው። ስለዚህ እነኛን ነገሮች ተግባራዊ ማድረግ አለበት ህዝቡ ብዬ አስባለሁ። ሌላ ከ prevention ሁኔታዎች ወይም ከመከላከያ መንገዶች እንግዲህ ቅድም ብያለሁ፣ የጤና system ኣችን እኔ ከዚህ በፊት ሰው ስናክም እንዴት ነው የምናክመው ብንል የሚያስቅ ነገር ነው የምታየው። ማስክ መልበስ እንደ ቄንጥ የምታይበት system ውስጥ ነው ያለ ነው። አንደኛ አቅርቦቱም የለም፣ ሁለተኛ ለብሰህ ብታይ ሌላ ነገር ነው። ብዙ ነገር የምታይ ወይ ኦፕሬሽን ስትሰራ ወይ የሆነ procedure ችግር አለው ብለህ የምታስበውን ነገር ወይ TB ያለው ሰው የሚያስል ሰው ጋር ስትሄድ ብቻ ነው። ሆስፒታል ውስጥ የለም፣ ባህሉም የለም፣ አቅርቦቱም የለም ደግሞ አሁን ሲታይ። እና አሁን ከኮሮና ግን ብዙ መማር ያለብን ነገር መልካም ነገሮችም ይመጣሉ ብዬ አስባለሁ። እኔ እንደ ሀገር እንደ ህብረተሰብ ችግር ይቀይረናል ብዬ ነው የማስበው። አሁን በየቀኑ ሰው በቃ አንዴ የማይታጠበው ሰው በየሰዓቱ እየታጠበ ነው፣ በየጊዜው እየታጠበ ነው። ይሄ ልምድ ነው ብዬ ነው የማስበው። Because ነገ ደግሞ ሌላ በሽታ ይመጣል፣ we don't know እና ያ አንድ ነው። ሌላ እንዳልኩ ማስክ አጠቃቀም እንትን ውስጥ መንገድ ላይ ታያለህ። ማስክ ፊት የሚሸፍነው ቢኖረን ጥሩ ነው። ሁሉም ሰው ቢኖረን እንደው ንብረቱ ኖሮ ሀብቱ ኖሮ ሁላችንም እዚህ ጋር ያለነው ማስኩን አድርገን መንገድ ላይ ያለውም ሰው ገበያ ውስጥ የሚሄደው ማስኩን አድርገው ቢሄድ ጥሩ ነው። ቻይናዎች እሱን አድርገውታል አላቸው። እነሱ የሚያመርቱት እነሱ ናቸው። እኛ ጋር ስትመጣ ግን የለም እኮ አሁን ጤና ተቋም ውስጥ እኮ አሁን በቃ ሳይኖርህ እየሰራ ነው። ስለዚህ resource limited የሆነ resource ን direct የምታደርግበት መንገድ ይኖራል ማለት ነው። ስለዚህ ለሚያስፈልገው ሰው እኔ ማንም ሰው ማድረግ የለበትም የሚል intention የለኝም። ቢኖረን ጥሩ ነው። በቃ መንገድ ላይ ስትሄድ ምክንያቱም በትንፋሽ ነው የሚተላለፈው፣ በሚወድቅ ነገር ነው ካልክ ብዙ ሰው አብሮ ሲሄድ አለ ማለት ነው chance ኡ አይደለ። ስለዚህ አሁን ግን የለንም። We don't have እንደ ሀገር አንደኛ ከውጭ ነው የምናስገባው፣ አናመርትም። Locked ነው everything አይደለ። ስለዚህ የገባ ነገር የለም፣ ለምነህ ነው የምታመጣው ያንን። ስለዚህ የለመንከውን ነገር ደግሞ በአግባቡ መጠቀም አለብህ። የሚያስፈልገው ማን ነው ብትል ማለት ነው። አንድ የሚያስላቸው ሰዎች ለሚያስለው ሰው አሁን ሆስፒታል ውስጥ ሲመጣ ምን ትሰጠዋለህ? ማስኩን ትሰጠዋለህ። ከዛ screen፣ ምክንያቱም አሁን ዓለም ወደዛ እየሄደ ነው። እና ሁለተኛ ደግሞ direct ንክኪ ያላቸው ሰዎች፣ ከብዙ ሰዎች ጋር የሚገናኙ ሰዎች፣ hospital setting ስትመጣ ወይም ሆስፒታል አካባቢ ውስጥ ስትመጣ ካርድ የምታወጣውም ሰው ከብዙ ጋር ትገናኛለች። ምክንያቱም ካርድ ያው approach ኣችን ተቀራርቦ ነው የሚወጡ ነገሮች። እዛ ጋር ፋርማሲ፣ ላብራቶሪ በየጊዜው የሚያመላለሱ ሰዎች፣ እነኚህ ተጠርጣሪዎችን የሚያመላለሱ ሰዎች፣ ሐኪሙ ማስክ በጣም ብዙ አይነት ማስኮች አሉ እና simple ወይንም ቀላል የሆነ ማስክ አለ። እቺ ማንኛችንም አሁን ፋብሪካ ውስጥ ስትሄድ የምታያት እንትን አለች። እሱ አሁን ትክክለኛ ኮሮና ቫይረስ ያለበትን ሰው ብታጋጥመው አይከላከልልህም። አብረህ ብዙ ጊዜ የምትውል ከሆነ ማለት ነው። ከዛ ደግሞ N95 የምንላቸው በጣም ትንሽ የመከላከል አቅማቸው በጣም ብዙ የሆኑ እንትኖቹን protect የሚያደርግ እና ያ ደግሞ ከሰዎቹ ጋር ግንኙነት ያላቸው ሐኪሞቹ የሚያክሙት ያንን ሆስፒታል ውስጥም አሁን እኛ በቃ ማን ማን መውሰድ አለበት፣ ማን ምን ምን ማድረግ አለበት፣ በድህነት ውስጥ ያለ ነው እና በችግር ውስጥ ካለን ድረስ ግን ያለችን ነገር risk minimize እያደረግን መጠቀም አለብን የምለው ነው። ስለዚህ ህብረተሰቡ ጋር ስትመጣ እኔ ማስተምረው፣ ሁሌ የምመክረው መንገድ ላይ የሚሄድ ሰው ተራርቆ ቢሄድ፣ በቃ spacing ወይ ቤቱ እንዲሆን፣ በቃ መንግስት እኮ የከተማው management በቃ ቤታችሁኑ መስሪያ ቤት ዘግተናል ለትንሽ ጊዜ ብሏል። ቤታቸው መዋል፣ ማስክ አድርጎ መሄድ I think እንደውም እንደ ምንድነው false confidence ይሰጣል። አንዳንዱ false confidence፣ አሁን አንዳንዱ የምታየው አልኮል፣ አንድ sanitizers እያከፋፈሉ ነው። አንዳንዶቹ ሰዎችም የለም እጥረትም አለ። ተቃቅፎ ሄዶ በእጁን በአልኮሉ ሲጠርግ ነው የምታየው። ተጨባብጦ ከተጨባበጠ በኋላ ያነሳና አልኮሉን ነው የሚያደርገው። You see፣ ይሄ የእንትን ችግርም ያመጣል እና ማን እንዴት መጠቀም አለብን? Appropriate የሆነ የመከላከያ መንገዶችን ተግባራዊ ካላደረግን ሻይ ቤት ቁጭ ብለህ፣ መጠጥ ቤት ቁጭ ብለህ እንትኑን አድርገህ መቀመጥ ምንም ምግብ እንትን የለውም፣ ጥቅም የለውም። መንገድ ላይም እየሄድክ እሱ ግን ካለን ጥሩ ነው። ካለን ቢኖረን ሁሉም ሰው ያው ተጠጋግቶ ስለሚሄድ ብታደርግለት ጥሩ ነው። ግን አሁን የለንም። ስለዚህ glove፣ አሁን ደግሞ ልክ እንዳነሳው glove አንዳንድ ጊዜ ሚዲያ ላይ የማያቸው ነገሮች wrong ናቸው። By the way እኔ አሁን አንድ ጊዜ I don't የትኛው ሚዲያ እንደሆነ አላውቅም፣ አዲስ አበባ ላይ አንድ ጓንት ለአንድ ረዳት ተብሎ ሲከፋፈል ነበር። አንድ ጓንት ለአንድ ረዳት ቁጭ ብሎ እንደ best practice ነው የቀረበው። አዲስ አበባ ውስጥ ነው። ቁጭ ብሎ ወጣቶች ለእያንዳንዱ ታክሲ ረዳት ጓንት አንድ ያ ረዳት ቀኑ ሙሉ ያችን ጓንት አድርጎ ነው የሚውለው፣ ቀኑ ሙሉ። So ይሄ ምንድን ነው? ስለዚህ wrong እንትኖች እኔ ያው እየተሳከሉ ይሄዳሉ ሰዎች እና መልካም ነገር ነው እርዳታ ማድረግ ምናምን፣ ግን ቀኑ ሙሉ አንድ ጓንት አድርገህ እንደውም መታጠቡን ትረሳለህ፣ አልኮል መቀባቱን ትረሳለህ። በቃ 40 ሰው አንድ ረዳት እንግዲህ ስንት ሰው ነው? ያ ረዳት አልኮል ቢኖረው፣ ሳኒታይዘር ቢኖረው or እጁን ቢታጠብ፣ ጓንቱን በየሰዓቱ እኛ አሁን አክመንበት አንድ ሰው ካየበት ጓንቱን ትቀይራለህ። ሌላ ጓንት ሲመጣ፣ ሌላ ሰው ሲመጣ ያቺኑ ጓንት አድርጌ ቀኑ ሙሉ 100 ሰው ማይ ከሆነ 100ውን ሰው infected ሳደርግ ነው ሙሉ ማለት ነው። ስለዚህ በትክክለኛው መንገድ የምናስተምራቸውም ነገሮች፣ የምናስተላልፋቸው መልእክቶች እኔ እንትን ናቸው ብዬ ነው የማስበው። እና ስለዚህ የሌለንን resource ግን አሁን አዳማ ላይ ብትመጣ፣ ሆስፒታል ብትመጣ እኛ ጋር ሐኪሞች ሲያለቅሱ ነበረ። እንዴት እንስራ? በቃ አትስሩ እናንተ የሌላችሁ ሰዎች፣ ያለው ያገኘው ሰው፣ ምክንያቱም አከፋፍለን ነው የምንሰጠው። በቃ የሌላችሁ ሰዎች እስቲ አሁን withdraw አድርጉ። በቃ ያለው ሰው ደግሞ የለበሰ ሰው ይስራ። ይህን ካላደረግ ህብረተሰቡ ደግሞ ሐኪም ሳይኖረው ባለሙያው ሳይኖረው የሚለብስ ከሆነ ችግር ነው የሚመጣው። መንግስትም ግን ማሰብ ያለበት አቅርቦት ላይ፣ አሁን አቅርቦት ላይ በየሆስፒታሉ ስትሄድ የ personal protective equipment የምንላቸው mask፣ gown አለ ራሱ የምትከላከልበት ቦቲ፣ እነኚህ ላይ በደንብ ካልተሰራ ጤና ባለሙያውም ተጋላጭ ነው። ትልቁ ተጋላጭ ደግሞ ጤና ባለሙያ ነው የሚሆነው። ጓንቶች የሉም፣ ማስክ የለም፣ apron የሚባለው እነኚህ የምንለብሳቸው ነገሮች የሉም። ስለዚህ አሁን intensively መካሄድ ያለበት፣ በጣም በትክክል መካሄድ ካለበት ይሄንን ነገር ህብረተሰቡን ወደ ሆስፒታል ና እያልከው ነው። እኛ ደግሞ መሸሽ አንችልም። ቁጭ ብለን ማከም አለብን። ስናክም ግን ያው ጥይት ሳትሄድ ወደ ጦር ሜዳ ሄደህ ውደቅ ነው የሚሆነው ወይ ሞተህ ነው የምትመለሰው።
ከዛ በኋላ system ኡ ደግሞ collapse ያደርጋል። ጤና ባለሙያው እየተጎዳ ሲሄድ ደግሞ ሌላውን የሚያክመው ሰው አይኖርም። I think መንግስት ማድረግ ያለበት ኬትም ኬትም እንትን ብሎ እነኚህ የሕክምና ባለሙያዎች የሚያደርጉትን የመከላከያ መንገድ እንትኖችን እቃዎችን ማቅረብ አለበት።
አቶ አሰግድ፣ የኮሮና ቫይረስ ወረርሽኝ ከተጀመረበት ጊዜ በኋላ የሚተላለፉ መልእክቶች በተለይም ጤናን ለመጠበቅ እጅን በተደጋጋሚ መታጠብ፣ ንጽህናን መጠበቅ የሚሉት መልእክቶች እየተላለፉ በነበረበት ሰዓት ላይ አዳማ ከተማ የውሃ መቆራረጥ ይስተዋል ነበረ። ያ እንዴት ሆነ? ያንን ለመቅረፍስ ከተማ አስተዳደሩ የሰራው ስራ፣ ከዚሁ ጋር በተያያዘ ለማህበረሰቡ የሚያስተላልፉት መልእክት?
ያው እንግዲህ የአዳማ ውሃ እጥረት በወትሮም የነበረ ነው። በርካታ ጊዜ የውሃ እጥረት ያጋጥማል። የከተማው የውሃ ፍላጎትና የከተማው የውሃ ማምረት አቅም አልተመጣጠነም። ስለዚህ ይህንን በዘላቂነት መፍታት የሚያስችል ፕሮጀክት ቀርጸን እየሄድን ነው ያለነው። እሱ ጊዜ የሚወስድ ነው። በተለይ ከሰሞኑ ጋር ደግሞ ተያይዞ ወቅቱን ያልጠበቀ ዝናብ ነበረ። በዛ ምክንያት ወደ ውሃ የምናመርትበት አካባቢ፣ ግድቡ አካባቢ የሚሄደው ኃይል ፖሎች የወደቁበት ሁኔታ ነው ያለው። ከዛ ውጪ እንደ ከተማም ሶስት ትራንስፎርመሮች ተቃጥለው ነበር በከተማው ውስጥ። ስለዚህ ፖሎቹን መልሶ የማቆም፣ ከዛም ደግሞ ትራንስፎርመሮቹን ከፌዴራል መንግስት ጋር በመነጋገር በፍጥነት እንዲመጡ የተደረገበትና ሁለት ትራንስፎርመር እንዲገጠም የተደረገበት ሁኔታ አለ። Still አንድ ትራንስፎርመር አልተገጠመም፣ በግዢ ሂደት ላይ ነው ያለው። በዛ ምክንያት ውሃ የተወሰነ አንድ ቀን ተኩል ወደ ከተማ ፓምፕ ማድረግ አልተቻለም። ኃይል ስለሌለ፣ ውሃ ደግሞ በባህሪው ትልቅ ኃይል ነው የሚፈልገው። ከነበረበት ግድብ ወደዚህ ፓምፕ ማድረግ አልተቻለም። ህብረተሰቡን ስናዳርስ የነበረው በተለያዩ reservoir ኦች ውስጥ የነበሩትን ነው እንዲዳረስ ሲደረግ የነበረው። ከዛ የተነሳ ያው reservoir ውስጥ ያለው ሲያልቅ እጥረቱ ተፈጥሯል። ዞሮ ዞሮ ግን ያንን ክፍተት መሙላት እንዲቻል በፍጥነት ፖሎቹ እንዲተከሉና ትራንስፎርመሩ መጥቶ እንዲገባ ተደርጎ አሁን ፓምፕ የማድረግ ሂደቱ ተጀምሯል። ፓምፕ ሲደረግም ደግሞ የውሃ system ትልቁ ችግር አንዴ pipe ውስጥ ያለው ውሃ ካለቀ የተወሰኑ ቦታዎች ላይ leakage ይኖራል። መልሶ ፓምፕ ሲደረግ ያንን leakage pipe ኦቹ ተፈቶ መተንፈስ አለበት። አየር ይዘጋውና እንትን ይላል። ያንን የማስተካከል ስራ ቀን ከሌሊት እየተሰራ ነው። በዚህ አጭር ቀን ውስጥ ሙሉ በሙሉ የነበረው የውሃ ስርጭት መጠን እንዲሰራጭ ይደረጋል። ከተቻለም ይሄ በሽታ እንትን እስክል የምንቆጥበው ነገር አይኖርም። በፊት በፈረቃ እየሰጠን የምንቆጥብበት ሁኔታ አለ፣ ውሃ ቶሎ ግድባችን ውስጥ እንዳያልቅ። አሁን ግን ይሄ በሽታ እንትን እስክል ድረስ ፈረቃም አናካሄድም። ሙሉ በሙሉ የኃይል መስጫ booster station ኦች በሙሉ እንዲሰሩ ተደርጎ ወደ የአቅጣጫው እንዲገፉ ይደረጋል። ያን ስናደርግ የነበረው ስርጭት የተሻለ ይሆናል ብለን ነው ተስፋ የምናደርገው። ያን ለማሳካት እየሰራ ነው ያለነው ቀን ከሌሊት ማለት ነው። ከዚህ ጋር አያይዤ ግን ማንሳት የምፈልገው በተለይ አሁን ውሃ ለከተማችን ያስፈልጋል። ይህን በሽታ ለመከላከል ውሃ አስፈላጊ ነው። ስለዚህ አንዳንድ ሆቴል ቤቶች፣ አንዳንድ ትልልቅ ተቋማት የውሃ መጠን የመጠቀም መጠናቸው ከፍተኛ የሆነ መቀነስ ቢችሉ፣ ቢያግዙ፣ ከተማውን ህብረተሰቡን ቢያግዙ፣ በቀን 5000፣ 3000 ሜትር ኪዩብ የሚጠቀም ሆቴል፣ የሚጠቀም ፋብሪካ አሁን መቀነስ መቻል አለበት። ህብረተሰቡ ውሃ ካላገኘ ንጽህናውን መጠበቅ አይችልምና ከዚህ ጎን ለጎን በየቤቱም ህብረተሰቡ አላግባብ ውሃን የሚያፈስ ከሆነ መቆጠብ መቻል አለበት። ውሃ ወትሮውንም ቢሆን ችግር ነው። ውሃ አምርቶ እያንዳንዱ ህብረተሰብ ጋር ለማድረስ ከፍተኛ ወጪ ነው የሚወጣው።
የመጣውም ተጣርቶ የመጣውም ታክሞ የመጣውም ውሃ ያለ አግባብ የሚባክን ከሆነ ደግሞ ተጨማሪ ችግር ነው የሚሆነው። ስለዚህ እቤታችን ውስጥም ስንጠቀም በአግባቡ መጠቀም መቻል አለብን። አላግባብ የሚፈስ ውሃ መኖር የለበትም። እንደዚሁ በየቦታው አይታችሁ ከሆነ ለእጅ መታጠቢያ ያስቀመጥናቸው ሮቶዎች አሉ። በየቦታ ከፍቶ የሚሄዱ ሰዎች አሉ። ታጥበው ውሃ ዝም ብሎ ሲፈስ ይውላል። ይሄንን ባህል ማሻሻል መቻል አለብን። እኔ ስለታጠብኩ እኔ ብቻ መዳን አልችልም። ሁሉም ሰው ከታጠበ፣ ሁሉም ሰው ንጽህናውን ከጠበቀ፣ ሁሉም ሰው ከዚህ በሽታ ካልዳነ መዳን አንችልም። ስለዚህ ይሄን አውቆ እኔ የሚለው ነገር መቅረት አለበት። አሁን ሁላችንም የሚለው ነገር ነው መምጣት ያለብን። እኔ ነፃ ከሆንኩ ምን አገባኝ የሚል አይሰራም። አሁን አንድ ታማሚ እዚህ ከተማ ካለ ሁላችንም የመያዝ እድላችን ሰፊ ነው። ስለዚህ ውሃን በቁጠባ መጠቀም፣ ቧንቧዎችን ከፍተን ትተን መሄድ መተው፣ ይሄንን ካደረግን የውሃ ስርጭቱንም እንደ ከተማ አስተዳደር እኛ ለማሻሻል ሰፊ ጥረት እያደረግን ያለ ነው። በዚህ ላይ እንሰራለን ማለት ነው።
ዶክተር፣ የኮሮና ወረርሽኝን ስናየው ዓለም ወደ biological ትግል ወይም ጦርነት ልንለው እንችላለን። ያ ሁኔታ ነው እየታየ ያለው። በጡረታ ላይ የነበሩ የሕክምና ባለሙያዎች እንዲሁም በትምህርት ላይ ያሉትም ለዘመቻው የሚያስፈልጉበት ጊዜ ሊመጣ ይችላል። ጠቅላይ ሚኒስትር ዶክተር አብይም ያንን ዝግጅት በማወቅ መመሪያ ወጥተዋል። የእኛ ሀገር የሕክምና ባለሙያዎች ያንን ለየትኛው ስነ ልቦና መዘጋጀት አለባቸው? ያ አቅም አላቸው ወይ? በውጭ ስናይ ህይወትን እስከ መክፈል ድረስ ደርሰዋል።
ኮሮና ኢንፌክሽን የጦርነት ነው፣ ትልቅ ጦርነት ነው። ከታገልከው፣ ተግባራዊ ካረከው የምታሸንፈው እንደ ቻይና፣ በጣም ከተዘናጋ እንግዲህ አልቻሉትም። እንደ ጣሊያንም ስፔን የሚያሳዝን ነገር ነው እያየናል ነው በየቀኑ። የሕክምና ባለሙያዎችም እየሞቱ ነው። በጣም በብዙ በብዙ ወደ መቶዎች እየተጠጉ ነው አሁን። ስለዚህ ወደ ሀገራችን ስትመጣ እንግዲህ ትልቁ ጦርነት እንግዲህ ኢትዮጵያ በታሪክ ያው እንደ ወር ጥሩ ብዙ ጦርነቶች ነበሩ። ወታደሩ ተዋግቶ አሸንፏል። ከጀርባው ግን የሕክምናም የሚዲያም ሰዎች ሌሎችም ነበሩና front liner ኦቹ ግን ወታደሮች ናቸው። የአድዋንም የሶማሌም የቅርቡ ደግሞ የኢትዮ ኤርትራም ጦርነት። So አሁን ደግሞ front liner ኡ የሕክምና ባለሙያው ነው የሚሆነው። Front liner ኡ so ተዘጋጅቷል ወይ? It's ready። ያው እንደምናየው ነው። ሲሰራም ነው አሁንም እስካለው ድረስ ማለት ነው። እየሰራም ነው። በባዶ እጅ ነው። ብዙ ነገሮች አልተሟሉም። ስንቱ ተያዘ ስንቱ አልተያዘም we don't know፣ የምናውቀው ነገር የለም። እንግዲህ በኋላ እንደ ጣሊያን፣ እንደ ስፔን፣ እንደ ቻይናም first መጀመሪያ የሞተው ሐኪም ነው። ምክንያቱም ሰው ሲታመም የሚመጣው ሐኪም ጋር ነው። እንደ እንትን እንደ ዜጋ እንደ አንድ ባለሙያ ደግሞ ግዴታ እንዳለብን እናውቃለን። ሁሌም የሀገራችን ጤና ባለሙያዎች ለሕዝባቸው ስራቸውን እየሰሩ ነው በትክክለኛው መንገድ ማለት ነው። ግን የሚሟሉ ነገሮች በጣም ብዙ ናቸው። አሁን ጥሪ ተላልፏል። ያለን የጤና ባለሙያ ቁጥር፣ ያለን system ኣችን ትንሽ ያው ድሀ ስለሆነ ነው። ድሀ ስለሆን አቅም የለም። ባልተሟላ አቅም ባልተሟላ እንትንም እየሰራ ነው ባለሙያው ማለት ነው። ከአሁን ደግሞ ከዚህ የበለጠ ነው። አሁን ደግሞ አንደኛ ስነ ልቦና ዝግጅቱ ከዚህ በላይ መሄድ አለበት፣ መዘጋጀት አለበት ሰው ህይወቱን እስከ ማሳለፍ፣ ህይወቱን እስከ መስጠት፣ በቫይረሱ እስከ መያዝ ማለት ነው። ሄዶ ሄዶ ጓንትና እንትኑን ያላሟላና ሲያክም የነበረ ሰው ይያዛል። It's obvious። የፈለገ ብትጠነቀቅም ደግሞ እንግዲህ chance ኦቹ ይኖራሉና እኛ እንደዚህ እንደ አንድ I think የምንፈተንበት ጊዜ ነው። የጤና ባለሙያው አሁን ወደ ኋላ የሚያፈገፍግ ካለ እንግዲህ ያኛው I think እንደ ዜጋ ይቆጠራል ወይስ አይቆጠርም ራሱ እንትን ነው። የሀገሪቷም emergency እንትን law ም የሚለው ይሄንን ነው። ጠቅላይ ሚኒስትሩን ባሉት መጠን ተዘጋጁ ነው already። እኛ እንደ አዳማ ሆስፒታል I think experience ኣችን ብነግርህ ትልቅ aggressive የሚሰራ በ specialist ኦች የተዋቀረ፣ ሌሎቹም የነርሶች፣ የሕክምና ላቦራቶሪ፣ ፋርማሲን ያቀፈ team አለ በየጊዜው የሚሰራ።
ስናያቸው ብዙ ነገሮች አልተሟሉም። Still we are doing, still ስራችን እየሰራን ነው። ይሄን ብቻ አይደለም። ነገ አሁን 16 ምናምን የሚባለው እኮ ከአንድ ሳምንት ወይ ከ2 ሳምንት በኋላ we don't know፣ ወይ ጠፋ ይሆናል ወይንም በጣም በጣም በሚያስፈራ ሁኔታ ደግሞ ሊኖር ይችላል፣ አናቅም። ስለዚህ መዘጋጀት አለብን። ተዘጋጅተናል። ማስተላለፍ የምፈልገውም በዚሁ ለጤና የሀገሪቷ መሪ ክቡር ጠቅላይ ሚኒስትራችን አስተላልፏል። ግን እንደ ባለሙያ ደግሞ እኔም I think በትክክለኛው ጊዜ የምንፈተንበት፣ ትክክለኛው ለህብረተሰባችን ለህዝባችን ያለንን ቁርጠኝነት የምናሳይበት ጊዜ አሁን ነው። ይሄ እንደ አጋጣሚውም ነው ማየው፣ እኔ እንደ አጋጣሚውም አያለው፣ እንደ opportunity ም አየዋለሁ ለ serve ለማድረግ ማለት ነው። More ከዛም በላይ ሄዶ I think ምንም የምትመለስበት የለም። ግን ግድ ደግሞ መሟላት ያለባቸው ነገሮች ተሟልተው፣ ምክንያቱም ቅድም እንዳልኩ ነው፣ መጨረሻ ላይ ከምትሸነፍ ማለት ነው። መሸነፍ ጦርነት ስትሄድ እቃህን አሟልተህ ትጥቅና ይዘህ ስትራቴጂን ይዘህ ነው የምትሄደውና ትጥቆቹ ተሟልተው የሚያስፈልጉ ነገር minimum requirement፣ massive የሆነ ነገር ላያስፈልግ ይችላል እኮ፣ minimum requirement standard ኡን በጠበቀ መንገድ መስጠት ዝግጁ ነን። ሁሉም ሰው ደግሞ ዝግጁ መሆን አለበት ብዬ ነው የማስበው። ምን ያህል በቂ ሰው ኃይል አለን አላቅም። በሽታው ነው የሚወስነው፣ እንግዲህ የበሽታው ስፋት ነው የሚወስነው። እነ ጣሊያንን ብትወስድ አሁን experience ኡ በጣም ጥሩ experience ኦች ያላቸው በጣም aged የሆኑ ጡረታ የወጡ ሐኪሞች ናቸው ተመልሰው ስራውን እየሰሩ ያሉት፣ ህዝቡንም እየታደጉ ያሉት። ስፔንም እንደዛው። ቻይናን ስታይ ደግሞ ወደ ሌሎች ሀገሮች ኩባን ስታይ ወደ ይሄ ሰብአዊነት ድንበር ይሄ በቃ ኢትዮጵያ ውስጥ ብቻም አይደለም አገልግሎቱ፣ maybe ሌሎች ሀገሮች ከኛ በላይ የተመቱም ካሉ we are ready to serve ማለት ነው። እና እስከ ዛሬ ድረስ እንግዲህ የኢትዮጵያ መከላከያ ሰራዊት ነው ትልቅ ገድል ሲሰራ የነበረው ለሀገሪቷም ሌሎች ሀገሮችን ሰላም በማስከበር። ስለዚህ አሁን ጊዜው የሐኪሞች ነው ማለት ነው። የሐኪሙ ባለሙያው የጤና ባለሙያ ጠቅላላ የራሱን ሀገር ወዳድነት የሚያሳይበት ጊዜ ነው። ሌሎችንም ህይወት ለመታደግ የምንሄድበት ነው። ስለዚህ ዝግጁ ነን ለማለት ነው።
አቶ አሰግድ፣ በመጨረሻ ቀረ የሚሉት ነገርና ማስተላለፍ ይፈልጉት?
እንግዲህ በመጨረሻ ማስተላለፍ የምፈልገው የከተማችን ነዋሪ ይሄ በሽታ በምን ፍጥነት እየተዛመተ እንደሆነ በቂ መረጃ የለም። መረጃ የለም ሲባል ያው አንድ ታማሚ ተገኘ ማለት በርካታ ሰው ጋር የመገናኘት እድሉ ሰፊ ስለሆነ እያንዳንዱ ሰው የተቀመጡ የጥንቃቄ ስልቶችን መተግበር መቻል አለበት። ከዚህ ውጪ የተቀመጠው social distance መከበር መቻል አለበት። እንደዚሁ ደግሞ ስራ የቆመው፣ ትምህርት የተዘጋው ህብረተሰቡ ከበሽታው መትረፍ እንዲችል እቤቱ እንዲቆይ ነው። ስለዚህ እያንዳንዱ ቤተሰብ ልጆቹ ከግቢ እንዳይወጡ በተቻለ መጠን ቤት ውስጥ ማቆየት፣ የሚያስፈልጉን ለቤት የሚያስፈልጉን ነገሮች ካሉ በፍጥነት ተንቀሳቅሶ ሄዶ ገዝቶ ወደ ቤት የመመለስ ባህል ማዳበር አለብን በዚች 15 እና 20 ቀናት ውስጥ ማለት ነው። የሃይማኖት ተቋማትም ህብረተሰቡን የማስተማር፣ ግንዛቤ የመፍጠር ስራ መስራት አለባቸው። እንደ መንግስት በቀበሌ ደረጃ፣ በክፍለ ከተማ ደረጃ፣ በከተማ ደረጃ በሞንታርቦ እየተንቀሳቀስን እያስተማርን ያለ ነው፣ ግንዛቤ እየፈጠርን ያለ ነው። ህብረተሰቡ ከዛ የሚተላለፉትን መልእክቶች ወስዶ ተግባራዊ ማድረግ መቻል አለበት። ያም ማይሆን ከሆነ ግን ቅድም ዶክተር ጠቅሶታል፣ emergency ውስጥ ነው ያለ ነው። በፖሊስ እርምጃ የመውሰድ ስራ ነው የምንጀምረው ማለት ነው። ከአሁን በኋላ የትኛውም ሃይማኖት ተቋም ሊሆን ይችላል፣ ከሚፈለገው ሰው መጠን በላይ ይዞ ከተገኘ እንበትናለን፣ በፖሊስ እንበትናለን። ይሄን ስንል ሃይማኖትን እየተጋፋን አይደለም። በተወሰነ ሰው ችግር ምክንያት የከተማው ህዝብ በሙሉ ማለቅ የለበትም። ስለዚህ እርምጃ እንወስዳለን። ይሄን የከተማው ነዋሪም እንዲያውቅልን እንፈልጋለን። ከመንግስት ጋርም እየተነጋገርን ነው። ተጨማሪ የፖሊስ ኃይል እንዲመጣልን እየተነጋገርን ነው። መከላከያም እንዲመጣልን እየተነጋገርን ነው። እርምጃ ወደ መውሰድ ነው የምንገባው። መንገድ ላይ ያላግባብ ተቃቅፎ የሚሄድ ሰው፣ የጥግግት መጠኑን ሳይጠብቅ የሚሄድ ሰው ካለ እርምጃ እንወስዳለን። ያ ብቻ ሳይሆን የሃይማኖት ተቋማትም በተቻለ መጠን ህብረተሰቡ እቤቱም ሆኖ መጸለይ ይችላል። እቤቱም ሆኖ ሶላት ማድረግ ይችላል። እቤቱም ሆኖ ማምለክ ይችላል በሁሉም የእምነት ተቋማት። ስለዚህ ያለ አግባብ የሚሰበሰቡ የሚደረጉ ስብስቦችን በፖሊስ የምንበትን መሆኑን አውቆ ህብረተሰባችን ከጎናችን እንዲቆም ማስገንዘብ እፈልጋለሁ። ከዚህ በተጨማሪ የሃይማኖት ተቋማት፣ የሃይማኖት አባቶች፣ አባገዳዎች፣ አለሲንቄዎች፣ ቄሮዎች፣ ቀሬዎች ሁላችንም ከዚህ በሽታ መትረፍ የምንችለው በጋራ ህብረተሰቡን ማስተማር፣ በጋራ ቤተሰባችን መከላከል ስንችል ነውና በዚህ አጋጣሚ ሁላችንም የየራሳችንን ጥረት ማድረግ አለብን የሚለው መልእክት ነው ማስተላለፍ የምፈልገው።
እኔ እንግዲህ በንግግራችንም መሀል በየጊዜው ገልጸነዋል። መድገም ነው የሚሆነው፣ ግን መደጋገም አለበት ብዬ ነው የማስበው። አሁንም እንደ ልመናም ነው። ምክንያቱም ካልተጠነቀቅን ሁላችንም ተያይዘን ስለምናልቅ ማለት ነው። አንድ መንግስት ያወጣቸውን መመሪያዎች ተግባራዊ ማድረግ፣ ተራርቆ መሄዱን፣ የእጅ ንጽህናን በእያንዳንዱ ንክኪ መሃል እጅ መታጠብን፣ ምልክቶች ካሉ በአስቸኳይ ወደ ሕክምና ተቋም መሄዳቸውን፣ እዚህ ሳል ያለው ሰው፣ ትኩሳት ያለበት ሰው እና የመተንፈስ ችግር ያለበት ሰው በአስቸኳይ ወደ ሕክምና ተቋም ሄዶ እርዳታ እንዲያገኝ። ይሄ ማለት ሁሉም የሚያስለው ሰው የኮሮና ቫይረስ ተጠቂ ነው ማለት አይደለም። ተመርምሮ እስከሚታወቅ ድረስ ግን በአስቸኳይ ወደ ሕክምና ተቋም መሄድ። ሕክምና ተቋማት በሚመጡበት ሰዓት ደግሞ ትክክለኛውን ተግባር በቤታቸውም ተግባራዊ የሚያደርጉትን በየመንገዱም ተግባራዊ የሚያደርጉትን የመራራቅ እዛም መስራት አለበት። ተራርቆ የመቆም ሁኔታ መኖር አለበት። ሆስፒታል ሲገቡ እጃቸውን መታጠብ፣ ሲወጡም እጃቸውን ታጥቦ መውጣት አለባቸው። ይሄ አንዱ በጣም ተግባራዊ መደረግ ያለበት ነው። ለቤተሰቦች ደግሞ አሁንም ማስተላለፍ የምፈልገው መንግስት ትምህርት ቤቶችን ዘግቷል፣ በተለይ ህጻናትም ማለት ነው። ስለዚህ ትምህርት ቤት ከተዘጋ ቤት መዋል ግቢ ውስጥ መዋል ነው እንጂ ሰፈር ውስጥ መጫወት ህጻናቶችንም ጨምሮ ሰፈር ውስጥ መጫወት፣ ሰፈር ውስጥ እንቅስቃሴ ማድረግ ወይንም ከሌሎች ሰዎች ጋር አብሮ መሆን በሽታውን አይከላከልም። ስለዚህ ትምህርት ዘግቷል። ቤታቸው መቀመጥ፣ ሰዎቻቸውን መቆጣጠር አለባቸው። ይሄ እንዳለ መሆን አለበት ማለት ነው። እኔ ሚዲያን የሚያስተላልፋቸውን ትምህርቶች ተግባራዊ ማድረግ፣ መንግስት በእያንዳንዱ ደረጃ ያለ የመንግስት አመራር ወይንም መሪዎቻችን የሚያወጡትን ነገር ተግባራዊ ማድረግ፣ ሕክምና ባለሙያ የሚሰጠውን ትምህርት እና ምክር ተግባራዊ ማድረግ አለበት ህዝቡ። ስለዚህ እንደዚህ ካደረግን ኮሮና ቫይረስን ከሀገራችን ችግር ሳያመጣ መቆጣጠር ማንችልበት ምንም ምክንያት የለም። አብረን አንድ ሆነን ሀገራችንን፣ ህዝባችንን፣ እያንዳንዳችን የራሳችንን ጀምሮ ህይወታችን ማትረፍ አለብን። ይህን ተግባራዊ ካደረግን ግን የማናሸንፍበት ኮሮናን የማንቋቋምበት ምንም የኮሮና ኢንፌክሽንን የማንቆጣጠርበት ምንም አይነት ምክንያት የለም። አመሰግናለሁ።
ተመልካቾቻችን፣ በአዳማ ከተማ የኮሮና ቫይረስ ወረርሽኝ ስርጭት ለመግታት እየተከናወኑ ካሉ ስራዎችና ከተማው ያለበትን ሁኔታ በተያያዘ ከአዳማ ከተማ ከንቲባ አቶ አሰግድ ጌታቸውና ዶክተር አለማየሁ ግርማ የህፃናት ሕክምና ስፔሻሊስት ጋር ያደረግነው ቆይታ እስካሁኑ ነበር። እንግዶቻችን ስለመጣችሁ፣ አብራችሁን ስለቆያችሁና ለሰጣችሁን ጊዜና ሀሳብ እናመሰግናለን።
እናመሰግናለን።